በአፋር ክልል በጦርነት ለተፈናቀሉ ዜጎች ሉሲ ኢንጂነሪንግ የ1.5 ሚሊዮን ብር ድጋፍ አደረገ። ድጋፉ በአፋር ክልል የህወሓት የሽብር ቡድን ባደረሰው ጥፋት ከቤት ንብረታቸው ለተፈናቀሉ ወገኖች የተደረገ ነው። የሉሲ ኢንጂነሪንግ ተወካይ ሸምሰዲን ከድር ድጋፉን ባስረከቡበት ወቅት እንዳሉት፣ አሁን የተደረገው የሰብአዊ ድጋፍ በመልሶ ማቋቋም ስራ ተጠናክሮ እንደሚቀጥል አረጋግጠዋል።
1.5 ሚሊዮን ብር የሚገመት ነው። ያም የ50 ኩንታል ሩዝ፣ 150 ኩንታል ፍርኖ ዱቄት፣ 200 ካርቶን ዘይት ነው እና ይሄንን ደግሞ ዛሬ መጀመሪያችን አይደለም። ቀደም ሲልም በጎርፍ እና በኮቪድ በዚሁ ክልል ላይ ጉዳት በደረሰበት ጊዜ በብር ወደ 2 ሚሊዮን ብር አበርክተናል እና አሁንም ይሄንን በጣም አጠናክረን ነው የምንቀጥለው እና ለወገኖቻችን ያው አለን ለማለት ነው።
ሪፖርተራችን አህመድ መሀመድ እንደዘገበው፣ ድጋፉን የተረከቡት በሚኒስትር ማዕረግ የብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የድጋፍ አሰባሳቢ ኮሚቴ አባል አምባሳደር ሐሰን አብዱል ቃድር በክልሉ የደረሰው ሰብአዊ ቀውስ ለመመከት የአሁኑ ድጋፍን ጨምሮ እየተደረጉ ላሉ ድጋፎች እንዲህ ሲሉ ምስጋናቸውን አቅርበዋል።
ድጋፉን ዛሬ የሰጡን የሉሲ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ባለቤት የሆኑት ሀጂ አደም አብዱ ናቸው። እሳቸው ለዚህ ህዝብ ላደረጉት ድጋፍ በኮሚቴውና በክልሉ መንግስትና ህዝብ ስም በጣም ላቅ ያለ ምስጋና እናቀርባለን። እንደምታወቀው ይሄ ጦርነት በጁንታው ከተከፈተበት ጊዜ ጀምሮ በአፋር አካባቢ በጣም ብዙ ወረዳዎች፣ ብዙ ዞኖችን ያካተተ የተፈናቀሉ ወገኖች አሉ። Still ይሄ ጦርነት አልቆመም። አሁንም በሰሜን አፋር በኪልበቲ ረሱ አካባቢ ጦርነቱ እንደቀጠለ ነው። ህዝባችንም እየተፈናቀለ ነው። በአንድ በኩል ራሳችንን እየተከላከልን፣ ሀገራችንን እየተከላከልን፣ ህዝባችን እየተዋደቀ ባለበት ሰዓት ለዚህ ለተፈናቀለው ህዝብ ደግሞ የሚያስፈልገውን ድጋፍ ይሄ ኮሚቴ እያሰባሰበ ይገኛል።